ጎጃም ደብረ ማርቆስና ጅጋ ዘልቆ የገባው የፋኖ ኃይል በጠላት ሰራዊት ላይ ጥቃት ፈጽሟል። ዛሬ ሌሊት ጅጋ ከተማን የተቆጣጠረ የፋኖ ኃይል ደብረ ማርቆስ ከተማ ዘልቆ በመግባት የከንቲባውን አጃቢና ከደብረ ማርቆስ በቅርብ ርቀት በምትገኘው አማኑኤል ከተማ ደግሞ አንድ የብልጽግና ካድሬ ላይ እርምጃ መውሰዱ ታውቋል። በወሎ ቀጠናዎች ወረዳዎችንና በርካታ ቀበሌዎችን መቆጣጠር የተቻለበት አውደ ውጊያ ዛሬም ተጠናክሮ ቀጥሎ ወረኢሉ ከተማ በፋኖ ቁጥጥር ስር ገብታለች። የፋኖ ሰራዊት የውጊያ የበላይነቱን በማስጠበቅ ጠላትን ድባቅ በመምታት በአገዛዙ ወታደሮች የተያዙ ከተሞችን ማስለቀቅ መቻሉን የፋኖ ወታደራዊ ምንጮቻችን ተናግረዋል። ጎንደር ከተማን መቀመጫ አድርጎ የሰፈረው የአገዛዙ ኃይል ባሰማራቸው ዘራፊ ቡድኖች የሚፈጽመው ዘረፋና እገታ ተባብሶ ቀጥሏል። የከተማዋ ባለሀብቶችን በመብራት በመፈለግ በሐሰት በመወንጀል ወደ እስር ቤት ከወሰዷቸው በኋላ ከፍተኛ ገንዘብ በመጠየቅ የሚደራደሩት ከተማዋ ውስጥ የተቀመጡት ወታደራዊ አመራሮች ጭምር ናቸው ሲሉ የመረጃ ምንጮቻችን ተናግረዋል። ከኦሮሚያ ክልል ተፈናቅለው በአማራ ክልል ውስጥ የሚገኙ ከ500,000 በላይ የሚሆኑ አማራዎች ከባድ ችግር ውስጥ እንደሚገኙ ተገለጸ። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን፣ በዝርዝር እንመለከተዋለን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ መስከረም 28 2018 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎጃም ደብረ ማርቆስ እና ጅጋ የገባው የፋኖ ኃይል በጠላት ሰራዊት ላይ ጥቃት ፈጽሟል። ዛሬ ሌሊት ጅጋ ከተማን የተቆጣጠረ የፋኖ ኃይል ደብረ ማርቆስ ከተማ ዘልቆ በመግባት የከንቲባውን አጃቢና ከደብረ ማርቆስ በቅርብ ርቀት በምትገኘው አማኑኤል ከተማ ውስጥ አንድ የብልጽግና ካድሬ ላይ እርምጃ ወስደዋል። በከተሞች የተጠና ጥቃት የፋኖ ኃይሎች የስርዓቱ አገልጋይ በሆኑ አካላት ላይ እርምጃ መውሰዳቸውን ቀጥለዋል። ወደ ደብረ ማርቆስ ከተማ ዘልቀው የገቡት የፋኖ ኃይሎች ድንገተኛ ጥቃት በመፈጸም ተቀባይ የተባለውን የአገዛዙ አገልጋይ የከንቲባውን አጃቢ እስከ ወዲያኛው ሸኝተውታል ተብሏል። እንዲሁም ከደብረ ማርቆስ በቅርብ ርቀት አማኑኤል ከተማ ዘልቀው የገቡት የፋኖ ኃይሎች አንድ የብልጽግና ካድሬ ላይ እርምጃ የወሰዱ ሲሆን በተመሳሳይ ገርጨጭ እየተባለ በሚጠራው አካባቢ በትናንትናው ዕለት የደቡብ ሜጫ ወረዳ የፖሊስ አዛዥ ኢንስፔክተር ስማቸው በፋኖ ኃይሎች እስከ ወዲያኛው ተሸኝቷል። በመሆኑም በከተሞች የሚፈጸመው ድንገተኛ ጥቃት ተጠናክሮ እንደሚቀጥል ተመላክቷል። በተያያዘ ዜና የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጃዊ መተከል አራተኛ ክፍለ ጦር ገሞራው ብርጌድ የደጀን ሻለቃ ወደ ጃዊ ፈንዲቃ ከተማ በመግባት በጠላት ሰራዊት ላይ ከፍተኛ ጥቃት ፈጽመዋል። ትናንት በ27 2018 ዓ.ም የደጀን ሻለቃ ባደረጉት ኦፕሬሽን በርካታ የጠላት ኃይል ሲደመሰስ አንድ የጠላት ተሽከርካሪ በፋኖች ተማርኳል። የጠላት ሰራዊት ወደ ትክሪ ቀጠና ለመግባት ሲሞክር በደጀን ሻለቃና ኤፍሬም ሻለቃ እንዲሁም በገሞራው ብርጌድ ልዩ ተወርዋሪ አባላት የደፈጣ ጠንካራ ምት አስተናግዶ አስከሬኑንና ቁስለኛውን እያዝረከረከ ወደ መሀል ጃዊ ከተማ ስለመግባቱ ተገልጿል። በወሎ ቀጠናዎች ወረዳዎችንና በርካታ ቀበሌዎችን መቆጣጠር የተቻለበት አውደ ውጊያ ዛሬም ተጠናክሮ ቀጥሎ ወረኢሉ ከተማን ፋኖ መቆጣጠር ችሏል። የፋኖ ሰራዊት የውጊያ የበላይነቱን በማስጠበቅ ጠላትን ድባቅ በመምታት በአገዛዙ ወታደሮች የተያዙ ከተሞችን ማስለቀቅ መቻሉን የፋኖ ወታደራዊ ምንጮቻችን ተናግረዋል። ከትናንት ጀምሮ በተደረገው ተጋድሎ የብልጽግናን ሰራዊት ገርፎ በማስወጣት የፋኖ ኃይሎች ከተማዋን ሙሉ ለሙሉ መቆጣጠር ስለመቻላቸው ተነግሯል። ከፍተኛ ሰብአዊና ወታደራዊ ኪሳራ የደረሰበት የአብይ አህመድ ቅጥረኛ ሰራዊት ከባድ መሳሪያዎችን በማስወንጨፍ በፋኖ ላይ ጥቃት ለማድረስ ቢሞክርም የፋኖን ብትር መመከት ተስኖት ከተማዋን ለቆ ወጥቷል። በተካሄደው ውጊያ የአድማ ብተና ወታደራዊ አመራሮችን ጨምሮ በርካታ የብልጽግና ፓርቲ ጠበቃ የሆኑ ወታደሮች ሙትና ቁስለኛ ሆነዋል ሲሉ ፋኖዎቹ ገልጸዋል። ይህ ተጋድሎ ተጠናክሮ መቀጠሉን የገለጹት የፋኖ ወታደራዊ ምንጮቻችን የጠላት ብልጽግና ጦር አከርካሪው ተመቶ የመዋጋት አቅሙ ተዳክሟል፣ የሚተማመነው ንጹሐኖችን በሚጨፈጭፍበት ከባድ መሳሪያ ብቻ ነው ሲሉ ተናግረዋል። በወሎ ቀጠናዎች ከሰሞኑ በተደረገው እልህ አስጨራሽ ተጋድሎ ለቁጥር የሚታክት የብልጽግና ሰራዊት መማረኩና ከቡድን እስከ ነፍስ ወከፍ መሳሪያዎች በፋኖ እጅ መግባታቸው ይታወቃል። ይህ በእንዲህ እንዳለ በአራቱም አቅጣጫዎች የስምሪት ቀጠናዎችን እየለቀቁ ወደ ፋኖ የሚቀላቀሉ የአገዛዙ ሰራዊት ከዕለት ወደ ዕለት ቁጥራቸው እየጨመረ እንደሚገኝ የግንባር መረጃዎች ያሳያሉ።
ለዓመታት ከህዝብ ጋር እየተደረገ ባለው ጦርነት ውጤት ማምጣት ያልቻለው የአብይ አህመድ ሰራዊት የተሰጠውን የግዳጅ ቀጠና በመተው ወታደራዊ ትጥቆችን በመያዝ የፋኖ ኃይሎችን እየተቀላቀለ ይገኛል። የአብይ አህመድ አገዛዝ ስልጣኑን ለማራዘም እድሜያቸው ለውትድርና ያልደረሱ ታዳጊዎችን ሳይቀር በግዳጅ እያፈነ ወደ ማሰልጠኛ ጣቢያዎች እያጋዘ የሚገኝ ቢሆንም በርካቶች ስርዓቱን በመክዳት ፋኖን እየተቀላቀሉ ነው። ጎንደር ከተማን መቀመጫ አድርጎ የሰፈረው የአገዛዙ ኃይል ባሰማራቸው ዘራፊ ቡድኖች የሚፈጽመው ዘረፋና እገታ ተባብሶ ቀጥሏል። የከተማዋ ባለሀብቶችን በመብራት በመፈለግ በሐሰት በመወንጀል ወደ እስር ቤት ከወሰዷቸው በኋላ ከፍተኛ ገንዘብ በመጠየቅ የሚደራደሩት ከተማዋን መቀመጫ አድርገው የሰፈሩት ወታደራዊ አመራሮች ጭምር ናቸው ሲሉ የመረጃ ምንጮቻችን ተናግረዋል። በእነዚህ ከፍተኛ አመራሮች የተመለመሉ ዘራፊ ቡድኖች ከከተማዋ ባለሀብቶች በተጨማሪ ወደ ተለያዩ አካባቢዎች በመንቀሳቀስ የእገታ ወንጀሎችን በመፈጸም ማህበረሰቡን እያስለቀሱ እንደሚገኙ ተገልጸዋል። ዘራፊ ቡድኖቹ አብዛኛዎቹ በፋኖ ስም የሚጠሩ ናቸው የተባለ ሲሆን እነዚህ ኃይሎች በፋኖ ስም ይጠሩ እንጂ ያገዛዙ ሎሌዎች ናቸው ተብሏል። ህዝባቸውን በማማረር የግል ፍላጎታቸውን ለማሳደድ በፋኖ አደረጃጀቶች ውስጥ ሰርገው የገቡ የትግሉ ነጋዴዎች ከጸረ አማራዎች ጋር በመናበብ ማህበረሰቡን ከፍተኛ እንግልት እያደረሱበት ይገኛሉ። በዚህ እንቅስቃሴ ውስጥ በርካታ የከተማዋ ባለሀብቶች ሰለባ ሆነዋል የሚሉት ምንጮቻችን ዘራፊ ቡድኖቹ በተለያዩ አካባቢዎችን በመግባት ዘረፋና እገታዎችን እየፈጸሙ ይገኛሉ ብለዋል። ይህ የዘረፋ ወንጀል ያገዛዙ ኃይሎች በወረራ በያዟቸው ከተሞች ሁሉ እየተፈጸመ እንደሚገኝ የሚታወቅ ሲሆን በተለይም በተሽከርካሪዎችና በተጓዦች ላይ የሚፈጸመው የዘረፋ ወንጀል ህዝቡን ክፉኛ እያማረረው እንደሚገኝ ይነገራል። ከኦሮሚያ ተፈናቅለው በአማራ ክልል ውስጥ የሚገኙ ከ500,000 በላይ አማራዎች ከባድ ችግር ውስጥ እንደሚገኙ ተገለጸ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ባሳለፍነው ዓመት ሐምሌ ወር ባወጣው ሪፖርት በአማራ ክልል በተለያዩ መጠለያዎች ውስጥ የሚገኙ 500,000 የሚሆኑ ተፈናቃዮች ከፍተኛ የምግብ፣ የመጠለያ፣ የውሃ፣ የንጽህና፣ የጤናና የጥበቃ አገልግሎት እጥረት እንደገጠማቸው አስታውቋል። 90% የሚሆኑት አብዛኛዎቹ ተፈናቃዮች በአካባቢው ማህበረሰብ ውስጥ የሚኖሩ ሲሆኑ ቀሪዎቹ ደግሞ ለአጭር ጊዜ በተዘጋጀው ካምፕ ውስጥ እንደሚኖሩ ተመላክቷል። ከእነዚህም መካከል 22,000 ተፈናቃዮች የሚገኙት ደብረ ብርሃንና 10,000 የሚጠጉት ተፈናቃዮች ደግሞ ጃራ መጠለያ እንደሚገኙ ተገልጿል። የተባበሩት መንግስታት ድርጅት የአማራ ክልል የአደጋ መከላከልና የምግብ ዋስትና ኮሚሽንን በመጥቀስ የተፈናቃዮች ቀውስ መነሻ በምዕራብ ኦሮሚያ በሚከሰተው ጥቃት ጨምሮ በበርካታ ግጭቶች የተመሰረተ ነው ሲል ገልጿል። ፈረንጆቹ 2021 ጀምሮ ከምዕራብ ኦሮሚያ ብቻ 88,000 በላይ የሚሆኑ ንጹሐን ዜጎች በግዳጅ ተፈናቅለዋል ሲል የተባበሩት መንግስታት ድርጅት አስታውቋል። ወደ ሌሎች መረጃዎች ስናልፍ በኤርትራና በአብይ አህመድ አገዛዝ መካከል የተፈጠረው ውጥረት ተባብሶ ቀጥሏል። የኤርትራው መንግስት ቃል አቀባይ የማነ ገብረ መስቀል የኢትዮጵያው ፕሬዝዳንት ታዬ አጽቀሥላሴ ሰኞ ዕለት ለሁለቱ ምክር ቤቶች ባደረጉት ንግግር ላይ ገዢው ብልጽግና ፓርቲ በብሉ ናይልና ቀይ ባህር ላይ ያነጣጠረ ትርክት ግራ የሚያጋባና ለማሰብ የሚከብድ ነው በማለት ተችተዋል። የማነ በብሉ ናይልና በቀይ ባህር አጀንዳዎች መካከል ከጂኦግራፊያዊ ግንኙነት፣ ከህጋዊ ንጽጽር ወይም ከጂኦፖለቲካ ተመጣጣኝነት አንጻር አንዳችም ተመሳሳይነት የለውም ብለዋል። የማነ ቅዠት ሲሉ የጠሩት የብልጽግና ፓርቲ በቀይ ባህር ላይ የሚያራምደው ትርክት በብዙ ነውጦችና ችግሮች በሚታመሰው ቀጠና ውስጥ አላስፈላጊና ሊወገድ የሚችል ግጭት የሚቀሰቅስ ይዞ ባይሆን ኑሮ ምንም ለውጥ እንደማያመጣና እንደማይረባ ቅዠት ተቆጥሮ መተው ይቻል ነበር በማለት አጣጥለውታል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።